ይህ አዋዜ ልዩ ነው። ኮሜዲያንና በጎ አድራጊ አለባቸው ተካ ከዚህ ዓለም በሞት ከተለየ ትናንት ጥር 8 ቀን 20ኛ ዓመቱ ነበረ። ቀጥሎ የምትሰሙት ያለባቸው ተካ የመጨረሻዎቹ 17 ሰዓታት ከዛሬ 20 ዓመት በፊት የተጻፈ ነው። ያለባቸው ተካ የመጨረሻዎቹ ሰዓታት ማስታወሻ። እንኳን ለከተራና ለበዓለ ጥምቀቱ በሰላም በጤና አደረሳችሁ። ከዱከም ሬስቶራንት በዱባይ በሚታወቅበትና ከኢትዮጵያ በሚያስመጣቸው ሰንጋዎቹ ታርዶና ተበልቶ በሞቀ በተንጣለለ ግቢው ማዕድ ተሰባስበን ቁርጡን፣ ጥብሱን፣ ክትፎውን፣ ወጡን በደስታ የምንመገብበት መገናኛችን፣ የበዓል ያዘቦት ልዩ ውላችን፣ ልዩ ምሽታችን፣ የመስተንግዶ እርካታችን ነው። እንኳን አደረሳችሁ። ዱከም ሬስቶራንት በዱባይ በተንጣለለ ግቢው ለደንበኞች መስተንግዶ እስከ VIP በተዘጋጁ ክፍሎቹ ልዩ መታወቂያ በሆነው ከንጹህ ማር በተጣለ ማወራረጃ ብርዝ ጠጁ በቤቱ ያዝናናዎታል። ከያሉበት ከተማ ወደ ዱባይ ዱከም ልኳንዳ መጥተው በፈለጉት ኪሎ መጠን አስቆርጠው በዓሉን በቤቶ በደስታ እንዲታድሙ የሚያስችል ማለፊያ ሬስቶራንት ነው። ዱከም ሬስቶራንት 24 ሰዓት ይሠራል። በቂ ነፃ የመኪና ማቆሚያ አለው። ቁጥር 1 አልበረሃ፣ ቁጥር 2 አቡሄል ሴንቸሪ ሞል ፊት ለፊት። መልካም በዓል። አለባቸው ተካና ደምሴ ዳምጤ ሁለቱም በሕዝብ ዘንድ የተፈቀሩ ከመሆናቸው ባለፈ የተለየ የሚባል ግንኙነት አልነበራቸውም። በእርግጥ ባለቤ ሾው እንግዳ ሆነው ከቀረቡ በርካታ ሰዎች መካከል የስፖርት ጋዜጠኛው ደምሴ ዳምጤ በቀዳሚነት ይጠቀሳል። ከዚህ በዘለለ አለቤና ደምሴ እዚህ ቦታ በዚህ ሰዓት ተገናኝተን አንድ ሁለት እንባባል እስከ መባባል የደረሰ መቀራረብ አልነበራቸው። ይሁን እንጂ ሁለቱም ሰዎች ለእነሱ ግልጽ ባልሆነ የዕጣ ፈንታ ስሪት በዕለተ ቅዳሜ ጥር 7 ከምሽቱ 3 ሰዓት ተኩል ገደማ ባልተቀጣጠሩበት ቦታና ሰዓት ተገናኝተዋል። አለባቸው ጥር 8 ቀን 1997 ከቀኑ 8 ሰዓት ገደማ ጅማ ከተማ ሊደርስ 30 ኪሎ ሜትር ሲቀረው በምትገኘው ቡልቡል፣ በአማርኛ ድፍርስ ማለት ነው ብለውኛል የጅማ ኦሮሞዎች፣ ዛች ድልድይ ላይ ከዘላለማዊ አባቱ እግዚአብሔር አምላክ ጋር ያላወቀውና ያልወሰነው ቀጠሮ ስለነበረበት ከዚያች ምሽት ጀምሮ ለዘላለማዊ ጉዞ ዝግጅት ላይ ነበረ። ረጅም ተጓዥ ደግሞ በጉዞው አይርበው አይጠማው ዘንድ የእህል ውሃ ስንቅ ያስፈልገዋል። በተለይ እንዳለባቸው ላለ ሳይኖረው የሚሰጥ፣ የሌሎች እምባ የሚያስለቅሰውና የራሱ የሆነ ቤት ሳይኖረው የሌሎችን ቤት ለማሟላት ሲሯሯጥ ለኖረ ሰው፣ ሰው አፍቃሪ ለሆነ ሰው ትልቁ ረሃብና ጥማቱ የሰው ፍቅር ነው። ተስፋውን ሊያጨልመው አእምሮን ሊደብተው የሚችል ብቸኛ ኃይል የሰውን ፍቅር ማጣት ነው። ይህን ያወቀ ይመስል ተወዳጁ ደምሴ ዳምጤ፣ ነፍሱን ይማረው፣ ታላቁ የኢትዮጵያ ስፖርት ጋዜጠኛ፣ እሱም እንዲሁ ከዚህ ዓለም በሞት ከተለየ ዓመታት እየተቆጠሩ ነው። ቅዳሜ ጥር 7 ከምሽቱ 3 ሰዓት ተኩል 1997 ዓ.ም. ላይ አለባቸው ተካን በካዛንችስ አካባቢ በምትገኝ አንዲት የታወቀች መዝናኛ ቦታ ጠብቆ ያችን የሕይወት ስንቅ ሰጠው። ነገሩ እንዲህ ነው። ቅዳሜ ምሽት አለባቸው ተካ ከባምቢስ ወደ ኦሎምፒያ መብራት በሚወስደው መንገድ አጋማሽ ከሚገኘው ቢሮ በበነጋታ እሁድ የመጨረሻ ጉዞ አብረውት የሚሄዱትን ሁለት ሰራተኞችን ይዞ ወጣ። አንደኛው ካሜራማንና editor የሆነው ይልማ ቀለመወርቅ ወይም አቡ ብለው ነው የሚጠሩት። ሁለተኛው ደግሞ በሙያው editor የሆነው የ23 ዓመቱ ወጣት ኤፍሬም ደስታ ነው። ሦስቱንም ያሳፈረችውና ባለባቸው ተካ የምትሽከረከረው ኮድ 3 የታርጋ ቁጥር 19378 የኪራይ መኪና ጥቁር ሰማያዊ ላንድ ክሩዘር ናች። የዚያች ምሽት ያለቤ የመጀመሪያ ጉዞ በሞት ጭምር ከሱ ያልተለየውን ኤዲተር አቡን፣ ሚስቱና የ7 ወር ልጁ ኤልሸዳይ በጉጉት ወደሚጠብቁት መኖሪያ ቤቱ ለማድረስ ካዛንችዝ ነበረ። እሱን ቤቱ አውርዶ ለወሬ ነጋሪ ከመካከላቸው የተረፈውን ኤፍሬም ደስታን ጋቢና አስቀምጦ መኖሪያ ቤቱ ወደሚገኝበት አምቼ ጀርባ እግዚአብሔር አብ ቤተ ክርስቲያን አጠገብ እየሄደ ነው። በመካከል ከካዛንቺዝ ነጠል ብላ ወደምትገኘው አንድ መዝናኛ ቤት ዓይኑን ጣል ሲያደርግ ፈርጠም ብሎ ከሚታየው ጉንጫሙና ፎለፎሉ ደምሴ ዳምጤ ጋር ዓይን ላይን ተጋጩ። መኪናውን ዳር አስይዞ በማቆም ከመኪናው ሳይወርድ በተለመደ ቀልዱና በማይጠገብ ፈገግታው አለቤ ደምሴን አንተ ልጅ በጊዜ አትገባም ይለዋል። ደምሴ ወርደህ ካልጋበዝኩማ ሞቼ ይገኛለሁ ይለዋል። በበነጋታ እሁድ 8 ሰዓት ላይ አድፍጦ ስለሚጠብቀው ዘላለማዊ እንቅልፍ ምንም አይነት ፍንጭ አልነበረው። የዋሁ ተወዳጁ አለባቸው ተካ ግን ነገ field ተጓዥ ስለሆንኩ በጊዜ መተኛት አለብኝ ይለዋል። ደምሴ ሲፈጥረው ሰው ማስደሰትና ሚሊዮኖችን የኳስ አፍቃሪያን በስሜት ማሳበድ እንጂ ማስጨነቅ አይወድም። አለቤንም አላስጨነቀውም። አለቤ አለው ደምሴ እንደ ወትሮው እንደ ልማዱ በብሩህ ፈገግታ ተሞልቶ፣ አለቤ አንተ እኮ የምንወድና የምናከብር ልጃችን ነህ አለው። ምናልባት ምስኪኑን አለቤ በቅዳሜ ከምሽቱ 3 ሰዓት ተኩልና እሁድ በ8 ሰዓት መካከል እንደዚህ እንደ ደምሴ መልካም ቃላት፣ መልካም ምስክርነት፣ የሕዝብ ፍቅር ምግብ የሆነውን ልቡን በእርካታ ያረሰረሰ አጋጣሚ ያለ አይመስለኝም። ጥቁር ሰማያዊዋ ላንድ ክሩዘር ወደ አምቼ አቅጣጫ ነጎደች። ጥቂት እንደተጓዙ ኤፍሬም ወደ አለቤ ዞር ብሎ ደምሴ ያለው እኮ እውነት ነው፣ በጣም ብዙ እኮ ነው የሚወድ አለቤ አለው። እኔ ይገርምሃል አላለባቸው ተመስጦ፣ አንድ ሰው ቢያስቀይመኝ እንኳ እንደተቀየምኩት እንዲያውቅ አልፈልግም አለው። ወዲያው ባለቤ ጭንቅላት ውስጥ አንተ እኮ የምንወድና የምናከብር ልጃችን ነህ የሚለው የደምሴ መልካም ቃል እየደጋገመ ያስተጋባ ነበር። የሦስቱ ተጓዦች ቀዳሚ ዕቅድ በዚህ ሰዓት ከአዲስ አበባ ለመውጣት ነበረ። አለቤ ግን ምሽቱን በዲኤስቲቪ ይተላለፍ የነበረ አንድ የእግር ኳስ ጨዋታ ሲመለከት አምሽቶ ዘግይቶ ነው የነቃው። በሕይወት ዘመኑ ሁሉ ላለባቸው ተካ እንደ እንግሊዙ ሊቨርፑል ቡድን የሚያረካውና የሚወደው ክለብ የለም። ሺ ጊዜ ጮማ የሚቆረጥበትና ውስኪ እንደ አባይ ፏፏቴ የሚፈስበት ድግስ መካከል እንኳ ቢሆን ሊቨርፑል ጨዋታ ካለው አለቤ ከድግሱ ውልቅ ብሎ ይወጣል። በሥራ ምክንያት በቀጥታ መከታተል ባይችል ተቀርጾ የቆየውና ጨዋታውን ያያል። በሊቨርፑል ጉዳይ አለቤ እንደ ሐዋርያው ቶማስ ካላየ አያምንም። በእግር ኳስ ምክንያት ካሰበበት ሰዓት አርፍዶ የተነሳው አለባቸው የባሰ የሰዓት መጓተት እንዳይኖር እሱ ቤት ያደረውን ኤፍሬም ደስታን ቀስቅሶ ለይልማ ለአቦ ደውለትና በራፍ ላይ ቆመናል በለው ይለዋል። ግን ገና ከቤት አልተነሱም። ኤፍሬምም እንደተባለው አደረገ። ሁለቱ ተጓዦች የሥራ መሣሪያዎቻቸውን መኪናቸው ላይ ጫጭነው ስለነበረ አስቀድመው በእጅ ከሚንጠለጠሉ ጥቂት ነገሮች በስተቀረ ተጨማሪ ነገር መኪናው ላይ አልጫኑም። ከእነዚህ መካከል ውድ ባለቤቱ ሳባ ኃይሌ እሷም እንዲሁ በሕመም ምክንያት ከዚህ ዓለም በሞት ተለይታለች። በቅርብ ዓመታት ጥርንቅ አድርጋ ያሰረችላቸውን የበግ ስጋና የእንቁላል ፍትፍት የያዘ ጎድጓዳ ሳህንም ይገኝበታል። እና አለቤ ይልማ ቤት የደረሱት ለአንድ ሰዓት ሩብ ጉዳይ ነበረ። በራፍ ላይ ቆመን አልውጣ የተባለው ይልማ እነሱን ሲያይ በግማሽ ሳቅና በግማሽ ወቀሳ ምን ሆናቸዋል? ሌሊቱን ሁሉ እንቅልፍ ባይኔ አልዞረም። ሌሊት ላይ ኤልሻዳይ ከእንቅልፉ ባነነብኝና እሱን ሳጫውት አደርኩ። ከዚያ ደግሞ እናንተ በራፍ ላይ ነን ስትሉ እስካሁን ድረስ ይኸው የጨው አምድ ሆኜ ቆየሁ አለ። አለቤ በተለመደ ዝነኛ ሳቁ ተንከተከተ። እንደ ጨው አምድ መገተር በጅቷል አለው። የዘገየሁት ጉዞውን በሰላም ፈጽመህ እንድትመለስ ጸሎት ሳደርግልህ እኮ ነው። ይልማ ሳቀ። ወደ ቤት ገባ ብሎ የ7 ወር ልጁን ግንባር በድጋሚ ሳመው። አባትና ልጅ ቃል የተግባቡ ይመስላል። በወጣሁበት ካልተመለስኩ ልጄ ሁሌም እንደምወድና እንደማፈቅር እወቅ። ጥዬልህ የሚሄደው ውርስ ቅርስ የለኝም። ቅርስ የገዛ እናትቱ ኤልሻዳይ ሁሉን ቻይ ያልኩ ለዚህ ነው። እየራበው እየጠማው እናቱን ላለማስጨነቅ ሲል እምባውን የሚውጥ የመጀመሪያው ሕፃን ሆነ ተገኘልኝ ልጄ። አደራ አደራ የኔ ሁሉን ቻይ ያለ ይመስል ፍዝዝ ብሎ ቆሞ አስተዋለው ሕፃኑን። ጥያቄው ግን ሌላ ነው። አሁን የ7 ወር ልጅ ረሃብና ጥማቱን ይችላል? ሦስቱ የመጨረሻ ጉዞ ተሳፋሪዎች በጥቁር ሰማያዊ ላንድ ክሩዘር በጅማ በር በኩል ለመውጣት ተንቀሳቀሱ። እንደነሱ ዕቅድ ከሆነ የጉዟቸው መጨረሻ ጅማ ዩኒቨርሲቲ ቅጥር ግቢ ውስጥ ይሆናል። በጋራው ጀርባ በመውጣት ላይ የነበረችውን ጀንበር ከጀርባቸው ወጥተው ፊታቸውን ወደ ምዕራብ አቅጣጫ በማዞር በመኪና ጎማ ተሽከረከሩ። ነጂው አለባቸው ተካ ነበር። ኤፍሬም ጋቢና፣ ይልማ ኋላ ተቀምጧል። ሁሉም ነገር ሰላም፣ ሁሉም ነገር ደስ ይላል። የመኪናቸው ቴፕ የሃይማኖት መዝሙር ይጫወታል። አለባቸው በተደጋጋሚ እስኪ መልሶ እባክህ ድገመው፣ rewind አድርገው እያለ የሚያጫውተው አንድ መዝሙር በተለይ ባለባቸው ቀልድና ሳቅ በተዋዛ ጨዋታው መካከል አንድ ጊዜ ከፍ ሌላ ጊዜ ደግሞ ዝቅ እያለ ያስተጋባል፣ ያንሾካሹካል። ነገሩልኝ መርዶ ለዛ ለጠላቴ ከእስር ማምለጥ መፈታቴ ዳግም ላያገኘኝ ላልገባ በእጁ እግዚአብሔር አዳነኝ በልጁ። ጥቁር ሰማያዊው ላንድ ክሩዘር ሳትሮጥ ከምትቀድመው ጀንበር የሚረጨው የብርሃን ነጸብራቅ ሲያርፍባት በያለፉበት አካባቢ ሁሉ አላፊ አግዳሚው ስሙን እየጠራ እጁን እያውለበለበ ዓይኑን በጋቢና መስኮት በኩል አሻግሮ እያየም አለቤን እንወዳለን ይለዋል። እሱም በተመሳሳይ ሁኔታ እጆቹን በማወዛወዝ ፈገግ በማለትና ከአንገቱ በመጎንበስ ሰላምታውን በሰላምታ ይመልሳል። ከጠዋቱ ፀሐይ አስደሳች ሙቀት ወደፊት በኢትዮጵያ ቴሌቪዥን እጀምራለሁ ብሎ ካቀደው አለቤ talk show ተስፋና ከሕዝቡ የጋለ የፍቅር ሰላምታ ልውውጥ ጋር ተዳምሮ ልቡ በደስታ የሞቀው አለባቸው ተካ የዕለቱ የሰንበት አለባበሱ እንደ መንፈሱ ሁሉ ሰውነቱን ዘና ያደረገ ነጭ ቱታ ነበረ። የሦስቱ የዕጣ ፈንታ ተጓዦች የሰማያዊውን ሐሳብ ሳያውቁ በምድራዊ ተስፋ አንድ ሰዓት ያህል ግራና ቀኙ በአረንጓዴ ልምላሜና መስክ በታጀበው የጅማ መንገድ ላይ እንደተጓዙ ወሊሶ ከመድረሳቸው በፊት ፊት ለፊታቸው ከ50 የማያንሱና ከርቀት ተቃራኒ አቅጣጫዎች የመጡ በጭቃ የተያዙ ትላልቅ መኪናዎች መንገዱን ዘግተው አገኙት። አለባቸው አልተከፋም፣ ወይም አለባቸው አይከፋም። ከ5 ዓመት ላላነሰ ቀን ከሌት ሳያርፍ ለሠራው ሥራ ማግኘት በነበረበት ገቢና ምስጋና ፋንታ የባስ ብሎ ፕሮግራሙ ጭምር እንዲቋረጥ ሲወሰን አለባቸው አልተከፋም፣ ማንንም አልወነጀለም። የግለሰብ ቤት ጓሮ ተከራይቶ መኖሩና እንደ አንድ ማኅበራዊ ጀግንነቱ ደረሰብኝ የሚላቸው ችግሮች ሰሚ ጆሮ ማጣቱም አበሳጭቶት አያውቅም። የኪሱን እየዘረገፈ ሲሰጥ በዚች በሙስና በተብለጨለጨች ዓለም ውስጥ እየኖረ ነገር ግን ለድሆች ለሕሙማን ወዘተ ስጥልን ተብሎ ከመላ አገሪቱና ከውጭ በስሙ ከሚላኩት ገንዘቦች ሰባራ ሳንቲም ሳይነካ በሕዝብ ፊት በካሜራ ቀርጾ የሚያሳይ ፍጹም ታማኝ በመሆኑ የሳንቲም ድሃ እንዳደረገው በማወቅ አማሮ አያውቅም። አለባቸው አይከፋም። መፈክሩ ሁሉም በእግዚአብሔር ይቻላል ነው። እናም ወሊሶ ላይ ዘግቶ የጠበቀው የመኪና ሰልፈኛ ተላልፎ መንገዱ እስኪከፈት ድረስ አለቤና ባልደረቦቹ አጋጣሚውን የቁርስ መብያ ያደረጉት። አለቤ በተለይ የደም ግፊት መከላከያ ክኒኑን ለመውሰድ በቅድሚያ አንድ ሁለት መጉረስ ነበረበት። ጎድጓዳው ሳህን ተከፈተ። የሦስቱም ጣቶች ልካቸውን እየመጠኑ በማውጣት መጉረስ ጀመሩ። የሦስቱም እጆች ወደ ጎድጓዳው ሳህን ይዘረጋሉ። ፍትፍቱን፣ እንቁላሉን፣ የበግ ቅልጥሙን ስበው ያወጣሉ። በዚህ የቁርስ ስርዓትም አለባቸው እንግዶች አላጣም። ሾፌሩ፣ ተጓዡ፣ አውታንቲው፣ ኃላፊ አግዳሚ ሁሉ በዚህና በዚያ ሰበብ ያዋሩታል። ከመካከላቸው የሙስሊም መለዮ ነጭ ቆብ ያጠለቀ አንድ ረዳት ሹፌር ወደ አለባቸው ቀረበ። አለቤ የጎድጓዳ ሳህኑን ወደ እሱ በማዘንበል እባክህ ቁርስ እንብላ ሲል ጋበዘው። ወጣቱ ግብዣውን አመስግኖ ከገበታው ሳይካፈል ቀረ። ላለባቸው ሀብት፣ ትምህርት፣ ዘር፣ የሥራ አይነት፣ ሃይማኖት ሰዎችን ከፍና ዝቅ ሊያደርግ አይገባም። ለዚህም ነው በኢትዮጵያ ቴሌቪዥን ታሪክ የመጀመሪያው ፋና ወጊ talk show ፕሮግራሙ በአንድ ወቅት ወይም በዕድሜያቸው ጠዋት በሙያቸውና በችሎታቸው ለአገርና ለሕዝብ አንድ ሥራ ሰርተው ነገር ግን በእርጅናና በጊዜ ከመድረክ የጠፉና የተረሱ ኢትዮጵያውያንን እየፈለገ ቁስላቸውን ሳይጠየፍ ከተኙበት እያገላበጠ ሳላቸው ሳይቀፈው ጆሮውን አፋቸው ላይ አስጠግቶ እየሰማ ከጎዳና ተዳዳሪዎች ጋር በአንድ እየተጎራረሰ የብዙዎችን የተዘጋ ጉሮሮ የከፈተውና መልሶ ለህብረተሰቡ በሙያ እንዲያገለግሉ ያበቃው። ከቁርስ ረፍት በኋላ ከመጨረሻው ስንቃቸው በኋላ እንኪ ልቤ እኮ ነው ስንቅሽ ይሁን ያዢው፣ አንጀትሽ ሲታመም ሳብለሽ ቀምሺው። ጥቁር ሰማያዊዋ ላንድ ክሩዘር መንገዱ ተከፍቶላት ጉዞዋን ቀጠለች። እስከ ወልቅጤ ያለ አንዳች መቆም ነጎደች። ከጨዋታ ይልቅ የጉዞ ድካም፣ የእንቅልፍ መጫጫን ሊፈጠር የሚችልበት ሁኔታ ተቃርቧል። የወልቂጤ መንገድ በተመሳሳይ ሁኔታ ተዘግቷል። ወርደው ምሳ መብላት ቢችሉም ጉዞአችንን ያዘገይብናል ብለው ፈሩ። ስለዚህም ምሳ ጅማ እንዲሆን ተስማሙ። ቡልቡል የጅማ ኦሮሞዎች እንደነገሩኝ ድፍርስ ማለት ነው። ቡልቡል ድልድይ ከስሩ 20 ሜትር ዝቅ ብላ የምትፈሰውን ወንዝ ያሻግራል። ቡልቡል የተባለውም የወንዟን ስም ወርሶ ነው። አሁን በጋ በመሆኑ የውሃ ይዞታዋ ክፉኛ ቀንሶ የሚያጓራ ደራሽ ድምጿ ጸጥ ብሏል። ከወንዝ ይልቅ ቦይ ትመስላለች።
የላንድ ክሩዘሩ ሦስቱ ተጓዦች ወደ እርሷ ይከንፋሉ። አሁን የሚገኙት ከሷ አንድ ሰዓት ገደማ አርቀው ነው። አሁንም መሪው ባለባቸው እጅ ነው። ኤፍሬም ከጎኑ ተቀምጧል። እንቅልፍ እንቅልፍ ብሎታል። የኤልሻዳይ አባት ይልማ ብቻውን ኋላ ወንበር ላይ በምቾት ተንሰራፍቷል። ሌሊቱን ሳይተኛ ቢያድርም አሁንም እንደ ቆቅ እንደነቃ ነው። የ23 ዓመቱ ኤፍሬም ግን ካለሱ ፍላጎት በራሱ ውሳኔ ክፍት ክድን የሚልበት አይኑ ስላስቸገረው እንደምንም ገልጦ መጀመሪያ የመኪናውን የፍጥነት መለኪያ gauge ተመለከተ። እንዲህ እንቅልፍ እንቅልፍ እያለው ካለቤ ጎን መቀመጡን ቢቀጥል የእሱ እንቅልፍ ወደ እሱ ተጋብቶ አደጋ ሊፈጠር ይችላል በሚል ፍራቻ ቦታ ለመለወጥ ሐሳብ አቀረበ። ኤፍሬም ከጋቢና ወደ ኋላ መቀመጫ፣ አቡ ከኋላ መቀመጫ ወደ ጋቢና መጣ። ዕጣ ፈንታ አንዳቸውን ለሞት ወደፊት፣ ሌላቸውን ለሽረት ወደ ኋላ ማቀየሯን ሁለቱም አልጠረጠሩም። ጥቁር ሰማያዊዋ ላንድ ክሩዘር በነበራት ፍጥነት ግስጋሴዋን ቀጠለች። ቡልቡል ደረሰች። ቡልቡል ድልድይ ዳርና ዳር አግድም በተሰደሩ ሦስት የአርማታ ዘንጎች የተከለለች ናት። ማንም ወደ ጅማ የሚያልፍ ሁሉ የግዱን እሷን ያልፋል። ከዚች ድልድይ በኋላ ጅማ ከተማ ለመድረስ 30 ኪሎ ሜትር ብቻ ይቀራል። ይሄ ደግሞ ቢበዛ የግማሽ ሰዓት መንገድ ነው በላንድ ክሩዘሯ። ተወዳጁ አለባቸው ተካ የሚያሽከረክራት መኪና ታዳሚዎች ሐሳብ የሚሆነው ነው። ወዲያው ጅማ ገብቶ ምሳቸውን መብላትና ሳይመሽ በዩኒቨርሲቲው ቅጥር ግቢ የሚጠብቃቸውን ሥራ መጨረስ፣ ምሽቱን እዚያው ጅማ አድረው በበነጋታው ጠዋት ሰኞ ሲበሩ አዲስ አበባ መድረስ፣ ከዚያም በማግስቱ ጠዋት በሌሊት ተነስተው ለተመሳሳይ ሥራ ወደ ጎንደር ወረታ ማምራት። ሥራ ሥራ ሥራ። ሰው ያስባል፣ እግዚአብሔር ይፈጽማል። ጥቁር ሰማያዊዋ ላንድ ክሩዘር አሁን እጅግ በጣም ወደ ቡልቡል ድልድይ በፍጥነት እየተቃረበች ነው። የሰዓት ቆጣሪው እጀታ 8 ሰዓት ለማለት ካሁን በኋላ ብዙ ደቂቃዎች አይጠብቅም። ድንገት አንድ ጓ የሚል ድምፅ ክፉኛ እስካነቃው ድረስ ኤፍሬም ከኋላ ወንበር ደገፍ ብሎ እንቅልፉ ሊለጥጥ ነበረ። ዓይኑን ሲገልጥ በምን ሁኔታ ላይ ምን እንደሆነ የሚያውቀው ነገር የለም። ብቻ ያለቤ ፊት በከፍተኛ ድንጋጤ ተውጦ ባለና በሌለ ኃይሉ የመኪናውን መሪ ለመቆጣጠር ይታገላል፣ ይጣጣራል። ከዚያ በኋላ ድምፁን ከፍ አድርጎ ኤፍሬም አለቤ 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 ሲል ጩኸቱን ለቀቀው። በዚች አፍታ ግን ከውጭ ሆኖ ለሚመለከት ማንኛውም ሰው አንዲት ጥቁር ሰማያዊ ላንድ ክሩዘር የቡልቡል ድልድይ መሃል ላይ ልትደርስ ስትል ከድልድዩ መሠረት ውሃ ልክ ጋር ተጋጭታ የአርማታው መከለያ ዘንጎችን ከመሰባበር ይልቅ እንደ ኳስ ዘላ በቀኝ ጎኗ በኩል አዘንብላ አፍንጫዋን አስቀድማ ቁልቁል 20 ሜትር ለመፈጥፈጥ እየወረደች ነበር። ይህ ሁሉ በአንድና በሁለት ሰከንዶች ውስጥ የሆነ ነው። ኤፍሬም ራሱን ሳተ። ኤፍሬም ነቃ። በደም የተነከረ ፊቱ ከቦይ ባልሰፋ ሁኔታ በምትፈሰው ቡልቡል ወንዝ ውስጥ በአፍጢሙ ራሱን ድፍት ብሎ አገኘው። እሱ ኋላ የነበረው ወደፊት መጥቷል። ጋቢናው ላይ የነበሩት ወደ ኋላ ተወርውረው ተደራርበዋል። ከሁለቱም አፍና አፍንጫ ደም ይፈሳል። የኤፍሬም ግንባርም እንደዚሁ።
ደማቸው ወንዟን እያቀለመችው ነው፣ እያደፈረሰችው። አደጋው ቦታ የደረሱና የመኪናዋን እንዳይሆኑ መሆን የተመለከቱ ሁሉ በመጀመሪያ የሚሰጡት አስተያየት እውነት ከዚህ ውስጥ እንኳን ሰው መንፈስስ ይወጣልን የሚል ነበር። ኤፍሬም ግን ከመንፈስ በተሻለ ግንባሩ ላይ ከደረሰበት ጭረት በስተቀር በሰላምና በጤና ወጥቷል። እንዴት ሆኜና በየት በኩል ከመኪናው እንደወጣሁኝ አላውቅም። ነገር ግን ወዲያውኑ ራሴን ሳውቅ አትርፉኝ አትርፉኝ እያልኩ እሪታዬን ለቀቅኩት ይላል። የመጀመሪያ እርምጃውም አለባቸውን ለማውጣት መጎተት ሆነ። አልቻለም። አለባቸው ወደ ኋላው ዝንጥፍ ብሎ ተኝቷል። ካፍና ካፍንጫው ደም ይፈሳል። ይሁን እንጂ አይኖቹ በነጩ በኩል ግልብጥ ብለው ቢታዩም የመርገብገብ ሁኔታ ያየሁባቸው ይመስለኛል። ደረቱ ላይ አየር እየተነፈሰ እንደነበር ይታያል ካለ በኋላ ኤፍሬም ገፍቶ የመጣ እምባውን ለመመለስ በ soft paper መጥረግ ጀመረ። እስካሁን ለሰማችሁት ያለባቸው ተካ የመጨረሻ ሰዓታት ብቸኛ እማኝ የሆነ ኤፍሬም ደስታ ይህን ታሪክ ተርኮልን እስካበቃ ድረስ ከአንዴም ሶስት ጊዜ የእምባ ሳግ ተናንቆታል። በእርሱና በባልደረቦቹ ደም በቀለመው የቡልቡል ወንዝ ውስጥ በእግሮቹ ቆሞ ሽቅብ ወደ ላይ ወደ ድልድዩ እየተመለከተ እባካችሁ አትርፉልኝ፣ እባካችሁ አትርፉልኝ እያለ ማልቀስና መጣራቱን ቀጠለ። ጥር 8 እሑድ በ8 ሰዓት ከበላዩ ድልድይ ላይ ቆመው የነበሩ አርሶ አደሮች በደረሰው አደጋ አዝነው ቁልቁል እያዩ ያለቅሳሉ። ኋላ ላይ ጥቂት ገበሬዎች ወደ ወንዙ ፈጥነው ሲወርዱና አንድ ፒክአፕ መኪና ድልድዩ ጋር ስትደርስ እኩል ሆነ። የፒክአፕ መኪናዋ ሾፌር እባክህ አትርፍልኝ ለሚለው የኤፍሬም እሪታ ወዲያው ምላሽ ለመስጠት አልቻለም። ምክንያቱም በኋላ ላይ ሊከተል የሚችለውን ተጠያቂነት በመፍራት ነበር። ስለዚህም በሞባይል ስልኳ አማካኝነት ወደ አንድ አካል ሁኔታውን ለማሳወቅ ይደውላል። የኤፍሬም ደግሞ የአንድ ሴኮንድ በዚህ ሁኔታ መባከን በሕይወትና በሞት መካከል የሚኖረውን ልዩነት በማሰብ በንዴት ይቆጣል። ምክንያቱም ዓይኑ ይርገበገብና ደረቱ የተነፍስ የነበረውን አለባቸውን ምናልባት እንደው ምናልባት ማትረፍ ይቻል ይሆናል የሚል ተስፋ በኤፍሬም እዝነ ሕሊና ውስጥ ነበርና። ካለቤ አጠገብ የነበረው አቡ ግን እንደ ኤፍሬም እምነት መኪናው በሱ በኩል በመውደቁ ጭምር የተነሳ ሊሆን ይችላል። ሲጀመር አንስቶ አንዳችም የሕይወት ምልክት አይታይበትም ነበር። ፒካፕ መኪናዋ በገበሬዎች እርዳታ ግንባሩና የአፍንጫው የላይኛው ሐዲድ ላይ የቆሰለውን ኤፍሬም ጋቢና አሳፍራ አንዳችም የሕይወት ምልክት የማይታይባቸውን አለባቸውንና የአቡን ሰውነት ከኋላ ጭናና ግራና ቀኝ ተቀምጠው ለሚደግፏቸው አርሶ አደሮች አደራ ሰጥታ መክነፍ ጀመረች። ይሁን እንጂ በየ5 ኪሎ ሜትር ጉድጓድ በማያጣው የጅማ መንገድ 30 ኪሎ ሜትር በፍጥነት መጓዝ በራሱ ገዳይ ነበረ። ጋቢና ውስጥ ሆኜ የጅማ ሆስፒታል ወይም የሆነ ክሊኒክ ለመድረስ 30 ኪሎ ሜትር መጓዝ እንዳለብን ሳውቅ ተስፋ ቆረጥኩ። እንደሚፈሳቸው ደም አፈሳሰስ 30 ኪሎ ሜትር ውስጥ ይገባደድ ድረስ እንኳን ከነሱ አፍና አፍንጫ ቡልቅ የሚል ደም ቀርቶ ከኔም ግንባር የሚንጠባጠበው አንድ ባሊ ሊደርስ ይችላል ብዬ ሰጋሁ ይላል ኤፍሬም እምባ እየዘገነነው ሲያስታውስ። ጅማ ሆስፒታል እንደደረስን እኔን ለብቻዬ ወደ አንድ ክፍል አድርገው አለቤንና አቡን ግን ለይተው ሌላ ክፍል ወሰዷቸው። ወደ ሬሳ ክፍል ይሆን ብዬ ደነገጥኩ። በ stretcher ላይ የተዘረጋ ገላቸውን ከተኛውበት stretcher ተንጠራርቼ አየሁት። ይህ ሁሉ ሆኖ በሕይወት የሉም ብዬ አልደመደምኩም ነበረ።
ያለቤ ሞባይል እኔ ኪስ ውስጥ ነበረ። ተደወለ። በዚህ ጊዜ ለሐኪሞቹ አውጥቼ እንዲወስዱለት ነገርኳቸው። ሐኪሙም ለሆነ ሰው በሞባይሉ መልስ ሰማሁት። አለቤ አርፏል አለ። ያን ጊዜ እውነተኛው ራስ መሳት ደረሰብኝ። የሆንኩትን አላውቅም ይላል ኤፍሬም። የምንወደውና የምናከብረው ልጃችንን አለባቸው ተካ በዚህ ሁኔታ በተወለደ በ44 ዓመቱ ከዚህ ዓለም በሞት ተለየ። ማንም ሰው ስለ ታላቁ እግዚአብሔር አጠቃላይ ዓላማ ሊገምት እንጂ ሊያውቅ አይችልም። ነገር ግን ብዙሃኑ ያለቤ አፍቃሪዎች የተመካከሩ ይመስል በተደጋጋሚ ሲያነሱት የሚሰማ ጥያቄ አለ። እውነት እንዳለባቸው ተካ ላለ ሳይኖር የሚሰጥ ደግ የድሃ አምባ አባሽ መጨረሻው እንዲህ መሆን ነበረበት። እንኳን ለከተራና ለበዓለ ጥምቀቱ በሰላም በጤና አደረሳችሁ። ከዱከም ሬስቶራንት በዱባይ በሚታወቅበትና ከኢትዮጵያ በሚያስመጣቸው ሰንጋዎቹ ታርዶና ተበልቶ በሞቀ በተንጣለለ ግቢው ማዕድ ተሰባስበን ቁርጡን፣ ጥብሱን፣ ክትፎውን፣ ወጡን በደስታ የምንመገብበት መገናኛችን፣ የባህል ያዘቦት ልዩ ውላችን፣ ልዩ ምሽታችን፣ የመስተንግዶ እርካታችን ነው። እንኳን አደረሳችሁ። ዱከም ሬስቶራንት በዱባይ በተንጣለለ ግቢው ለደንበኞች መስተንግዶ እስከ VIP በተዘጋጁ ክፍሎቹ ልዩ መታወቂያ በሆነው ከንጹህ ማር በተጣለ ማወራረጃ ብርዝ ጠጁ በቤቱ ያዝናናዎታል። ከያሉበት ከተማ ወደ ዱባይ ዱከም ልኳንዳ መጥተው በፈለጉት ኪሎ መጠን አስቆርጠው በዓሉን በቤቶ በደስታ እንዲታድሙ የሚያስችል ማለፊያ ሬስቶራንት ነው። ዱከም ሬስቶራንት 24 ሰዓት ይሠራል። በቂ ነፃ የመኪና ማቆሚያ አለው። ቁጥር 1 አልበረሃ፣ ቁጥር 2 አቡሄል ሴንቸሪ ሞል ፊት ለፊት። መልካም በዓል። ይህ አዋዜ ልዩ ነው። Like፣ share፣ subscribe አድርጉ።